ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሰኔ 19 2013 ዓ.ም የዕለተ ቅዳሜ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳን ነኝ። በትግራይ ክልል ድንበር የለሽ የሐኪሞች ቡድን አባላት ተገደሉ። በክልሉ በአሸባሪው ህወሓት ቡድን በሰብአዊ ድጋፍ ሰጪ ሰራተኞች ላይ በተፈጸመው ጥቃት የተሰማውን ሐዘን የትግራይ ጊዜያዊ አስተዳደር ገልጿል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር አብርሃም በላይ እንደገለጹት በቡድኑ ጥቃት የደረሰባቸው ድንበር የለሽ የሐኪሞች ቡድን አባላት የሆኑት አስተባባሪዋ ማሪያ ሀርናንዴዝ፣ ረዳት አስተባባሪ የነበረው ዮሐንስ አለፎም፣ የድርጅቱ አሽከርካሪ ቴዎድሮስ ገብረ ማርያም መገደላቸውን ገልጸዋል። ይህን እኩይ ተግባር መላው ህብረተሰብ እንዲያወግዘው ጥሪ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር በክልሉ ለሚደረገው የሰብአዊ ድጋፍ አሰጣጥ የጸጥታ ጉዳይ በተመለከተ ከፌዴራልና ከክልል የጸጥታ አካላት ጋር በመሆን በትኩረት እየሰራ እንደሚገኝም ገልጸዋል። ከኢዜአ እንዳገኘነው መረጃ ዶክተር አብርሃም ለሟች ቤተሰቦች፣ ጓደኞችና በኢትዮጵያ ለሚንቀሳቀሱ ድንበር የለሽ የሐኪሞች ቡድን መጽናናትን ተመኝተዋል። ከሳውዲ አረቢያ 380 ኢትዮጵያውያን ወደ አገራቸው ተመለሱ። በሳውዲ አረቢያ ያለመኖሪያ ፈቃድ ሲንቀሳቀሱ ተገኝተው ከታሰሩት ኢትዮጵያውያን መካከል 380ዎቹ ወደ አገራቸው መመለሳቸው ተሰምቷል። ዛሬ በሚደረጉ አምስት ተመሳሳይ በረራዎች 2000 የሚጠጉ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው እንደሚመለሱም ይጠበቃል። ከስደት ለተመለሱት ወገኖች አቀባበል ያደረጉላቸው የሰላም ሚኒስቴር ዴኤታ ወይዘሮ ፍሬ አለም ሽባባው፣ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲና ከፍተኛ የመንግስት ኃላፊዎች ናቸው። ሞፋራ ከቶኪዮ ኦሎምፒክ ውጪ ሆነ። የአራት ጊዜ የኦሎምፒክ ሻምፒዮኑ ሞፋራ ትናንት ምሽት በማንቸስተር ከተማ በተደረገው የብሪታንያ አትሌቲክስ ሻምፒዮና ላይ ድል ቢቀናውም ዝቅተኛውን የኦሎምፒክ ሰዓት ሚኒማ ማሟላት ባለመቻሉ ከቶኪዮ 2020 ኦሎምፒክ ውድድር ውጪ ሆኗል። የ38 ዓመቱ አትሌት 10,000 ኪሎ ሜትሩን 27 ደቂቃ ከ47 ሰከንድ በሆነ ጊዜ ያጠናቀቀ ሲሆን በ19 ሴኮንድ ዘግይቶ ነው ከጃፓኑ ትልቅ የስፖርት መድረክ ውጪ ሆነው። ከአንድ ወር ጊዜ ያነሰ በቀረው የቶኪዮ ኦሎምፒክ ብሪታንያን በ10,000 ሜትር ለመወከል የነበረው ፍላጎት ትላንት ምሽት ሳይሳካ መቅረቱን ተከትሎ ሞፋራህን በጃፓን ውድድር የማንመለከተው ይሆናል። ከቅርብ ጊዜያት ወዲህ ለኢትዮጵያ አትሌቶች ፈተና መሆን የቻለው ትውልደ ሶማሊያዊው እንግሊዛዊው አትሌት ሰር ሞፋራ ትኩረቱን በማራቶን ውድድሮች ላይ በማድረግ ልምምዱን በኢትዮጵያ ከፍተኛ ስራዎች ላይ ቢያደርግም ስኬታማ መሆን ግን አልቻለም። የእንግሊዝ ታላላቅ ሚዲያዎች ምሽቱን የሞፋራን ከተጠበቀው የቶኪዮ ኦሎምፒክ መውጣት በከፍተኛ ድንጋጤ ላይ ሆነው እየዘገቡ ይገኛሉ። ጋርዲያን የሞፋራ የኦሎምፒክ ተሳትፎ የመጨረሻ ሙከራ በአስደንጋጭ ውድቀት ተጠናቀቀ በማለት ሲዘግብ፣ ቢቢሲ በበኩሉ የሞፋራ የቶኪዮ ኦሎምፒክ ተሳትፎ የብቃት ውድድር ከብሪታንያ ሻምፒዮና ሳይሰምር ቀርቷል ብሏል። ውድ የአርትስ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።